ይኸውልህ ከዚህ ነገር ጀርባ እጁ አለበት። የአሳዱላ የተባለ ውሻ አለበት። ልጅ ናት፣ በጣም ትንሽዬ ልጅ ናት።
ምን አይነት ጭካኔ ነው ይሄ ደግሞ? ከትንሽ ልጅ ምን ሊፈልግ ይችላል? ኤስሬፍ፣ ከአንድ ሰዓት በፊት የዩጊት ልጅ ባላት ውስጥ ተሰርቃለች። በሁለት ሰዎች ነው። አንዳቸው ቦርሳ ቀምተው ሄደዋል። እሺ፣ መጀመሪያ ሁሉንም ሌቦች ፈልጉ። እሺ፣ የሳዱላ ስራ ነው የሚሆነው። ሁሉንም ሰዎች አዘጋጅ። እሺ፣ አዲስ ነገር እስክትነግረኝ እጠብቃለሁ። ልጅ በሰላም እንደምትመለስ አረጋግጥልሃለሁ። ይህንን ለእኛ ተወው። እሺ።
ምንም ዜና የለም። ከማንም ሰው ምንም አዲስ ዜና የለም። ለማግኘት ይህን ያህል ጊዜ ይወስዳል እንዴ? ልጄ ምን ሊያደርጓት ነው? ገለዋት እንዳይሆን ብቻ። ወይኔ ልጄ።
ኩብራ እባክሽ ለመረጋጋት ሞክሪ። እኔን ስሚኝ። ኢሚር እየፈለጋት ነው፣ ዩጊትም እየፈለጋት ነው እና ፖሊሶቹም እየፈለጓት ነው። ሌላ እቅድ ያላቸው ሰዎች እንደሆኑ እርግጠኛ ነኝ። አንዱ ከእጅሽ ላይ ቦርሳሽን ሲቀማሽ፣ አንዱ ደግሞ ልጅቷን ወሰዳት።
እስካሁን ገንዘብ ስጡን እንኳን ብለው ለመደራደር አልደወሉም እኮ። ትንሽዬዋ ኤሊፍ በሕይወት አለች። እሱን እርግጠኛ ነኝ። አትጨነቂ።
ማን ነው እንደዚህ ያለ ነገር የሚያደርገው? ማን ነው ልጅን ከእናት የሚለየው? ማን ነው እንዲህ አይነት ክፋት የሚሰራው? እኛ ምን አደረግን? ድምጻችንን ሳናሰማ በኖርን ምን አጠፋን? ቆይ አባት ያደረገው ይመስላችኋል እንዴ? አባዬ ለምን?
ሰውየው ልጅቷን ይዞ የሄደው በጀርባ መንገድ ነው፣ ግን ከዛ በኋላ ጠፍቷል።
ወይ ግን በዛኛው መንገድ በኩል የጥበቃ ካሜራ አለን እንዴ?
ለምን ኮሚሽነር?
አሁኑኑ ወደ አካባቢው አንድ ቡድን ላክ። ምናልባት የአይን እማኝ ልናገኝ እንችላለን።
እሺ ጌታዬ።
ጥሩ።
መቼም ሮቦት ነው የሚሆነው።
አቶ ኒያት፣ ይሄ ነው ሞተሩ ላይ የነበረው አህያ።
ማን የቀጠረ?
ማን እንደሆነ አላውቅም። ለእሱ ነግሬዋለሁ።
ከኔ ጋር ባትጃጃል ነው የሚሻል። ማን እንደከፈለ ንገረኝ፣ ንገረኝ አልኩ።
አላውቅም አልኩህ እኮ።
ይህ ውሻ ማን የቀጠረ? አሁኑኑ ንገረኝ፣ ንገረኝ አልኩ።
እሺ በቃ እነግርሃለሁ። ሳዱላ ካፖል ነው የቀጠረኝ። ግን እውነት ስለ ልጅቷ ምንም የማውቀው ነገር የለም። ያዘዘኝ ሕፃኗን እንድሰርቅ ብቻ ነው። ሌላ ምንም አላውቅም። እመኑኝ፣ ምንም አላውቅም።
ዩጊት ደህና ነው ወንድሜ?
የሆነ ሰው ይዘው ሲገቡ አየናቸው። ሞተረኛው ነው እንዴ?
ኢሚር፣ ሞተረኛውን አግኝተነዋል። ትእዛዝ የሰጠው ሳዱላ ነው።
አሁኑኑ ለፖሊስ መስጠት አለብህ። ችግር ውስጥ የሚያስገባ ነገር እንዳታደርግ እሺ? ዩጊት Hello። አቶ ሳርፕ፣ የሳዱላ ካፓልን ስልክ መጥለፍ የምንችልበት መንገድ አለ? የልጅቷ አያት ነውና ከእሱ ጋር ትንሽ አለመስማማት አለን።
አዎ ይቻላል። እስኪ እንደ ሐሳብ እናቀርብላቸው። አቶ ዘኪ።
አቤት።
እያንዳንዳቸውን ትልቅ ትምህርት አስተምራችኋለሁ። መቼም የማትረሱት ነው የሚሆነው። በሕይወቴ የምሠራው የመጨረሻው ስራዬ ቢሆን እንኳን አደርገዋለሁ።
አቤት።
ሰርካን፣ እኔ ነኝ። አሁንም እርዳታ ያስፈልገኛል።
የእኔ እርዳታ? ከትንሽ ቀናት በፊት እርሻው ጋር አልተሰነባበትንም እንዴ? የተሰነባበትን መስሎኝ ነበር። በዛ ላይ ከ2 ቀን በኋላ ከዚህ ለመጥፋት ወረቀቴን እየጠበቅኩ ነው። የራሴን ሕይወት እቀጥላለሁ።
ይሄ ያስፈልግሃል። ሕይወትህን ለመጀመር ትንሽ ተጨማሪ ነገር ይዘህ ትሄዳለህ። የሚያስፈልግህ ድንበሩ ጋር መድረስ ነው። ከዛ ነጻ ሰው ነህ። ይህንን ስራ ከሰራህ ድንበሩ ላይ ከሁለቱም ወገን ክፍያ ታገኛለህ። በል ይህንን ስራ እንስራው።
ልጅቷን የት እንደወሰድካት ንገረኝ።
ነገርኳችሁ እኮ ሰውየው እኔን የቀጠረኝ እንዳምታታለት ነው። ከዚህ ሌላ ምንም የማውቀው ነገር የለም። ስለ ልጅ አላውቅም።
አሁኑኑ ንገረኝ። ልጄን የደበካት የት ነው? ንገረኝ አሁኑኑ።
ነገርኳችሁ እኮ።
ልጄ የት እንዳለች ንገረኝ፣ አለበለዚያ እገልሃለሁ።
በቃ ምንም እንደማያውቅ ያስታውቃል። ተው።
ኢሚር፣ ያገኘው ነገር አለ?
ዩጊት የሳዱላን ስልክ ጠልፈውታል። ምልክቱ የሚመጣው ከባቸኮይ መንገድ ነው። አሁን ወደዛ ሄድ ነው።
እዛ እንገናኛለን። በቃ።
ኤስሬፍ ሂድ ተከተለው፣ የሞኝ ስራ እንዳይሰራ።
እሺ ወንድሜ።
ስማ ጓደኛዬ፣ በጣም አዝናለሁ።
ሄሎ ኩብራ፣ ይመስለኛል እየተቃረብን ነው። ከፖሊሶች ጋር እየሄድን ነው።
አረ የት ናት? ማን የሰረቃት?
ኩብራ፣
እባክህ ምንም ነገር እንዳትደብቀኝ። አባቴ እንዳደረገው አውቃለሁ። እባክህ ልጄን አምጣልኝ። በጣም ፈርቻለሁ። እባክህ ልጄን አምጣልኝ።
እንዳልኩሽ አንቺ ምንም አትጨነቂ እሺ። አሁን ስልኩ ልዘጋው ነው።
ኩብራ፣
አባቴ ነው ያደረገው፣ እሱ ነው። ኢሚር ለዛ ነው ምንም ነገር ሊነግረኝ አልፈለገው።
ተረጋጊ በቃ ውዴ።
አዲስ ነገር አለ እንዴ?
ስልኩን ጥሎት አግኝተነዋል።
47 ያለ ሁሉም ቡድን በአስቸኳይ አካባቢ ላይ ያሉ መኪኖች በሙሉ ቆሞ መፈተሽ አለባቸው።
ብዙ አትጨነቅ እሺ። እዚህ አካባቢ መፈለጋችን እንቀጥላለን። ባትሪ ነገር ይኖራችኋል። በቅርቡ መጨለሙ አይቀርም።
መኪና ውስጥ አለን።
እሺ አምጣ፣ ፍጠን። አለቃ፣ ጫካ ውስጥ ብንፈልገው ጥሩ ነው።
እሺ፣ ተጨማሪ ኃይል እጠራለሁ።
እሺ በል ሰልም፣ ከቻልክ ባትሪዎቹን እዚህ አምጣቸው።
47 20 ወደ ስምሪት። ተጨማሪ ኃይል ያስፈልገኛል። ይሰማችኋል? በአስቸኳይ ተጨማሪ ኃይል ያስፈልገኛል።
ከዚህ በኋላ የሳዱላህን ቆሻሻ ስራ አንታገሰውም። ያንን ሰውዬ እስክናገኘው ድረስ እንዳታቆሙ።
አቶ ኒሃት፣ አዲስ መረጃ አግኝተናል።
ሁሉም ሰው የሚያቆምበትን መስመር ማወቅ አለበት። ስለዚህ ማድረግ ያለብህን አድርግ ኤስሬፍ። አንዳንዴ ሰው መስዋዕት ማድረግ ጥሩ ነገር ነው። ሰዎችን መስመር ያስይዛል።
ብዙም መሸሽ አይችልም። ትዕዛዝ ወጥቶበታልና ንብረቱም እንዳይንቀሳቀስ ተደርጓል። የትኛውንም የባንክ ሂሳብ ማንቀሳቀስ አይችልም።
በጣም ጎበዝ። መሄጃ ማሳጣት ነው ያለብን። ገባህ? ልጆቹ ፍለጋቸው እንዲቀጥሉ ንገራቸው። ፖሊሶቹም እየፈለጉት ነው። ያቺ ምስኪን ትንሽ ልጅ አንድ ነገር ሳትሆን ያንን ውሻ ማግኘት አለብን። እሺ።
ላገኘው አልቻልኩም።
ለዩጊት ሞክረሽለታል?
አዎ ደውይለት። እኔ ለሰሊም ደውላለሁ።
ስልክ አያነሳም። በጣም ተስፋ እየቆረጥኩ ነው። የሆነ ነገር ተፈጥሮ እነሱም አደጋ ውስጥ ሆነው ከሆነስ? አባቴ ድጋሚ ዩጊትን ለመግደል ቢሞክር ምንድን ነው የማደርገው? ቆይ
የሰሊም ስልክም ጠፍቷል፣ አይሰራም።
ፈጣሪ ሆይ እንዳላብድ እርዳኝ እባክህ።
ሁሉም ቦታ ፈልገናል። ልጅቷ እዚህ አይደለችም፣ አላገኘናትም።
ምናልባት ሳዱላ የሆነ ትንሽ ብትደበቋት ይሆናል። ፍለጋችን እንቀጥላለን። እሺ፣
እኛ ባናገኛት ውሾቹ በሽታ ያገኟት ነበር። እቤት ሂዱ። አዲስ ነገር ካለ እንደውልላችኋለን።
ቆይ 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 ቆይ፣ እንደዚህ ተስፋ መቁረጥ የለባችሁም። እሺ፣
ሁሉንም ነገር በስርዓቱ መሰረት አድርገናል። ፍለጋውን ይቀጥላል። አዲስ ነገር ካለ እናሳውቃችኋለን።
እዚህ እንቆያለን። ፍለጋችን እንቀጥላለን። እናመሰግናለን። ልጅቷ ይህን ሁሉ ነገር የሆነችው በአንተ ምክንያት ነው። ታውቃለህ አይደል? ሳዱላ ላደረገው ነገር በሙሉ የተበቀለ ነው። ያንተ ጥፋት ነው።
በዛ ሰውዬ ምክንያት አባታችን ራሱን አጥፍቷል። ምን እንዳደርግ ነው የምትፈልገው? ቆይ
እንኳን ደስ አለህ ወንድሜ፣ ጥሩ አድርገሃል። አሁን ደግሞ ልጅህን ሊገላት እየፈለገ ነው። ጎበዝ በርታ። እሺ፣ የበቀል እቅድህ ጥሩ እየሄደልህ ነው።
ልጅቷ የተወሰደችው በእኔ ምክንያት ይመስላል እንዴ?
የሰውየውን ሱቅና ብቸኛ ልጁን ወስደህበታል። ሄደህ ሱቅ ውስጥ ተዝናና። እኔ ሄጄ ልጄን እፈልጋታለሁ። አታስብ፣ ደግሞ አገኛታለሁ። እሱን ታያለህ።
አፍህን ዝጋ፣ አፍህን ዝጋ፣ አለበለዚያ ራሴ መቆጣጠር አልችልም፣ እቀጠቅጣለሁ። እሺ ሚር፣
በል ጀምረ ወንድሜ፣ በል። ከዚህ በላይ ምን ታደርግ ትችላለህ? ቤተሰብህን እስካሁን ያላደረግከውን አዲስ የምታደርገው ነገር ምን አለ?
የአንተ ብቻ ቤተሰብ ይመስላል እንዴ? እሺ እሺ፣ ሲያስጠላ።
አንድ ነገር ብትሆን እሞታለሁ፣ እሞታለሁ፣ እሞታለሁ። የጊት ልጄን ካጣኋት መኖር አልችልም፣ መኖር አልችልም። የጊት ካለሷ መኖር አልችልም፣ አልችልም።
እሺ በቃሽ፣ እናገኛታለን ወንድሜ። እይ እናገኛታለን። እሺ ምንም ይኸውልህ፣ ምንም ሳትሆን እናገኛታለን። አትጠፋም። እሺ እናገኛታለን። እናገኛታለን። ስማ፣ እኔ ነኝ። እናገኛታለን። በቃ አታስብ። እሺ እናገኛታለን። እሺ እሺ፣
ምንም አትሆንም አይደል?
እናገኛታለን ወንድሜ። ምንም አትሆንም ወንድሜ።
በል ፍለጋችንን ቀጥል።
መጥፎ ዜና ሰምታችሁ ነው?
አይደለም፣ ምንም ማግኘት አልቻለም። ኑ እንፈልጋት፣ ኑ።
ይህንን ቦታ ማግኘት በጣም ከባድ ነበር።
ሳዱላ፣ ድምፁ ምንድን ነው? መኪና ውስጥ ልጅ አለ እንዴ?
ሽንት ጨርቅ አለ። የልጅ ምግብም መኪና ውስጥ አለልህ። ምግቧን ለማብሰል ውሃ ያስፈልግሃል። የሽንት ጨርቋን መቀየር አለብህ።
ዝም በይ በቃ። ተመልሻለሁ። ማልቀስሽን አቁሚ።
ቆይ ወንድሜ፣ ምን ውስጥ እያስገባህ ነው? የማ ልጅ ናት?
ሰርካን፣ ልጅቷን ውሰዳት፣ ዕቃዎቹን ውሰድ። ከዛ ውስጥ ግባ፣ ሁሉንም አስረዳሃለሁ።
ተመለሱ ኩብራ፣ ተመለሱ።
ኦ አምላኬ ተመስገን። ወይኔ
ምንድን ነው ነገሩ?
ልጄን ማግኘት አልቻሉ። ልጄን ሊያገኟት አልቻሉ ማለት ነው። ምንድን ነው የምሆነው? የኔ ልጅ ምንድን ነው የምሆነው? ምንድን ነው የምሆነው? ቆይ ንገሩኝ።
የት ነበርክ ሰርካን? ማልቀሷን አላቆመችም እኮ።
ችግር ምንድን ነው? ልታበላት ብትሞክር የምትነክስ መስሎህ ነው እንዴ?
ያችን ዲቃላ አልነካትም። ጫካ ውስጥ ልጥላት ነበር፣ ግን ይቅር ብዬ ተውኩት። አሁን ቀጥል። የሆነ የሚበላ ነገር ስጣት፣ ረብሻዋን ታቆማለች።
እይ ወንድሜ፣ ልጃቸውን እስክትወስድባቸው ድረስ ሰዎቹ ምን እንዳደረጉ አላውቅም። ገባህ? አሁን ምንም አይነት ውስብስብ ነገሮች ውስጥ መግባት አልፈልግም። ኒሃት አሁን ራሱ እኔን አደን ጀምሯል። አሁን የምፈልገው ነገር ያንን ድንበር መሻገር ብቻ ነው። እሺ ሳዱላ፣
አሁን በቃኝ ለማለት አትቸኩል ሰርካን። ስማ፣ ጥሩ ገንዘብ አግኝተሃል። ተጨማሪ ገንዘብ ማግኘት ትችላለህ። ልጅቷን ውሰዳት። ይኸውልህ ቀላል ነገር ነው፣ ለጊዜው ነው። ኤዲሜ ጋር አድርሳት፣ ከዛ መስጠት ነው በቃ። እዛ የሚጠብቅ ሰው ይኖራል። አንተ ድንበሩን ብቻ አሻግራት፣ ከዛ ደህና ቤተሰብ ላይ ይጥላታል። ቀላል ነው።
ታውቃለህ፣ እሱ ነገር ስም አለው፣ የልጅ ዝውውር። ልክ ነኝ ሳዱላ? እባክህ በመጥፎ አትየው፣ ግን ልጅን በሕገ ወጥ መንገድ ከሚያዘዋውሩ ሰዎች ጋር መስራት አልችልም።
በቢሊዮን ራሱ አትሰራም። ተስማምተናል። በቃ አሁኑኑ የሚበላ ነገር ስጣት። ገንዘብህን ለማግኘት በደንብ መንከባከብ አለብህ። ቀጥል ቀጥል በል።
ከመጠበቅ ውጪ ምንም ማድረግ የምንችለው ነገር የለም። የራሱን የልጅ ልጅ ይጎዳል ብዬ አላስብም። ሊያሳየን የፈለገው ነገር እንዳለ ያስታውቃል።
የስልኩ ምልክት እዛ ጋር ስለነበር ሙሉ ጫካውን ነው የፈለግነው።
ያው የሆነ ቦታ ደብቋታል ማለት ነው። እንደዛ ነው ሊሆን የሚችለው። እንደምናገኛት እርግጠኛ ነኝ።
እንዴት ነው የምናገኛት ሲቤል? ጫካ ውስጥ ብቻዋን ብትሆንስ? ቆይ
የሆነ ነገር ባይፈልግ ኖሮ አይወስዳትም ነበር። ዩጊት እንዳለው የሆነ ነገር ስጡኝ ብሎ መደወሉ አይቀርም። መቼስ ልጅቷን የሰረቃት ስለሚወዳት አይደለም።
ግን ምን ሊፈልግ ይችላል? እኛን መግደል?
እንድንሰቃይ።
ግን መረዳት አለብህ። እሱ እኮ አባቴ ነው። በዚህ ሁሉ መሃል ምን ሊፈጠር እንደሚችል አላውቅም። በአንተና በአባቴ መሃል ያለው ጥላቻ፣ ማለቴ በመሃላችን ያለው ነገር ገብቶሃል አይደል?
ጊዜው ተቀይሯል ቆንጆ። አሁን ከአባትሽ ጋር አንድ ቡድን ነን።
ምን ማለት ነው?
ከአቶ ኒያት ጋር መስራት ጀምሬያለሁ እና እሱ ከእሱ ጋር ይሰራል። ስለዚህ አሁን አንድ ቡድን ነን ማለት ነው። ድጋሚ ምንም አይነት ችግር ያጋጥመናል ብዬ አላስብም። ስለዚህ አሁን አንድ ቡድን ነን ማለት ነው።
አቶ ኒያት ሊያግዝ ይገባል።
ምን እያለች ነው?
ለእሱ እየሰራ ነው አይደል? ልጅን እንዲፈልጋት ንገረው። ምንም ነገር የማድረግ ኃይል አለው። ስለዚህ በቀላሉ ሊያገኛት ይችላል። ንገረው።
ከተደራጀ የወንጀል ቡድን ጋር እየሰራህ ነው? እውነት ከሱ ሰዎች ውስጥ ነህ?
ከአፍ የወጡትን ቃላቶች ሰምቻለሁ። ከእሱ ጋር እንደተስማማህም አውቃለሁ። ሱቁን ከአባቴ ነጥቆ ለአንተ የሰጠው ለዛ ነው አይደል?
እየቀለድክ ነው? ስለዚህ ሁሉ ጊዜ እያጃጀልክን ነበር እንዴ?
ዩጊት፣ ዩጊት፣ ወዴት እየሄድክ ነው?
ቆይ ምን ሆነሻል? ኢሚር ክፍል ውስጥ ሆኖ እንደዚህ አይነት ወሬ ለምንድን ነው ያወራሽው? ስለዚህ ርዕስ አፍሽን ዝጊ፣ ለማንም እንዳትናገሪ ብዬሽ አልነበረም እንዴ?
የምፈልገው ልጄን ማግኘት ብቻ ነው። ስለ አንተ ስራ ምንም ግድ አይሰጠኝም። እሺ ዩጊት፣ ልጄን እንዲፈልጓት ንገራቸው እባክህ። ልጄ ጠፍታለች፣ እባክህ እርዳኝ።
እነሱም እየፈለጓት ነው። እሺ ምንም አታስቢ፣
ምን?
እየፈለጓት ነው።
ወይኔ አምላኬ፣ አባቴን የሚያገኙበት ምንም ተስፋ የለም። እነሱም እየፈለጓት ከሆነስ? ልጄን ማግኘት ካልቻሉስ? ቆይ አምላኬ ሆይ ልጄን ካላገኟትስ?
እሺ እሺ፣ ተረጋጊ፣ ተረጋጊ።
ቆይ አትንካኝ፣ አትንካኝ።
እሺ ምንድን ነው?
አንተ ነህ ያታለልከኝ። እሺ ተጠቅመህብኛል። አንተ ነህ ያታለልከኝ። ምስኪን ልጄን ገለህብኛል።
እሺ ተረጋጊ ኩብራ፣ ኩብራ፣ ኩብራ ተረጋጊ አልኩሽ እኮ።
አንተ ነህ። እንኳን ደስ አለህ። እሺ አረከው፣ አባቴን ተበቀልከው፣ ልጄን ገደልካት። ዩጊት ንገረኝ፣ አንተ ነህ ልጄን የገደልካት። ትንሿ ልጄ በአንተ ምክንያት ሞታለች።
እባክሽ ኩብራ አትጩይ፣ እባክሽ።
ልጄን ገደልካት፣ ገደልካት።
በቃ በቃ ኩብራ፣ በቃ በቃሽ ኩብራ ተረጋጊ።
በአንተ ምክንያት ልጄ ሞተች። ልጄን ገደልካት ዩጊት።
በቃሽ
መቼም አለቅም። ሁሉም የኔ ጥፋት ነው። አንተም ባላምን ኖሮ አንድም ነገር አይፈጠርም ነበር። ኤሊፍም አትወለድም ነበር። እሷን የማጣትምም አይገባኝም ነበር። ልጄን ገደልካት። ሁሉም አፈር ይብሉ። ልጄን ገደሏት። አፈር ይብሉ። ትንሿ ልጄን ገደልካት። ገደሉብኝ።
ኩብራ እባክሽ።
የኔ ጥፋት ነው። ለምንድን ነው ቆይ ያመንኩት? ከኔ ምንድን ነው የፈለገው? ለምንድን ነው ያመንኩት?
ጥቅም የሌላቸው ሰዎች ናቸው በስራ ያሉት። ሳዱላህ የገባበት ጉድጓድ ገብታችሁ አግኙት አላልኩም ወይ? አልሰማችሁኝም? ምን አይነት ሰዎች ናቸው? ለሁላችሁም ግልጽ አድርጌ አልተናገርኩም?
አቶ ኒሃት፣
ዝጋ! ከማናችሁም አንድም ቃል መስማት አልፈልግም። ውጡ ከዚህ። ያንን ውሻ ሳታገኙት መታችሁ እንዳትረብሹኝ። ቶሎ ካላገኛችሁት አንዳንድ አንገቶች ይሰበራሉ። ያንን ሰውዬ በራሴ እጅ ነው መግደል የምፈልገው። በአሁኑ ግልጽ አድርጌላችኋለሁ ብዬ ተስፋ አድርጋለሁ። ውጡ ከዚህ።
Bebeğimin beşiği çamda, yuvarlandı düştü damdan. Bey babası gelir Şam'dan. Nenni nenni, Nenni nenni, nenni nenni, nenni bebek o. Bebeğimin beşi bakır, yerinden kalkmıyor ağır. Ben sallarım takır takır. Nenni nenni, nenni nenni, nenni nenni, nenni bebek oy. Nenni nenni, nenni bebek oy. Nenni nenni, nenni nenni, nenni nenni, nenni bebek oy.
እንግዲህ መልካም መንገድ፣
አመሰግናለሁ ወንድሜ።
መልካም እድል ይሁንልሽ። አባትሽ በሲኦል ይቃጠል። እንግዲህ
ሄሎ
እኔ ነኝ።
አባዬ፣ አባዬ ልጄ የት ናት? ምን አደረካት? በሕይወት አለች? አባዬ እባክህ ንገረኝ።
አለች አለች። አንቺ መኖር እስከፈቀድሽላት ድረስ አለች።
የምትፈልገውን በሙሉ አደርጋለሁ። እባክህ ከፈለክ እኔን ግደለኝ፣ የፈለግከውን አድርግ አባዬ። እባክህ ልጄ መልስልኝ።
ልጅሽን የምትፈልጊያት ከሆነ ዩጊትን ላኪውና እንቀያየር። እሺ? አድራሻ ሰጥሻለሁ እና በ2 ሰዓት ውስጥ እዛ እንዲገኝ ንገሪው፣ ግን ማንም ሰው እንዳያውቅ። ለአንቺ አድራሻውን አሁኑኑ ልክልሻለሁ።
ቆይ ምን ልታደርግ ነው? እንዴት እንደዚህ አይነት ጥያቄ ትጠይቀኛለህ? ምን ልታደርግ ነው?
የምለውን አድርጊ። ከዚህ በኋላ 2 ሰዓት ነው ያለሽ።
ወይኔ ፈጣሪ፣ ዩጊትን ሊገለው ነው። ዩጊትን ወይንም ልጄን ሊገልብኝ ነው። የተረገመ።
ኩብራ፣ ምን ተፈጠረ? ምን ሆነሽ ነው?
አባቴ ደውሎ ነበር።
ምን? አባቴ ደወለልኝ ማለት ምን?
ተረጋጋ።
ለምን አንቺ ጋር ደወለ?
ቆይ።
የት ነው ያለው?
አዎ አዎ አዎ፣ አንተን ነው የፈለገው ዩጊት።
ልጄ ከሱ ጋር ናት? ደህና ናት? በሕይወት አለች? እሺ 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 እሺ፣ አንቺ ተረጋጊ።
ልጃችንን በአንተ መቀየር ነው የሚፈልገው።
የት እንዳለ ነግሮሻል? የት ነው ያለው? ንገሪኝ። የት ነው
ማንም ሰው ምንም እንዳይሰማ ብሏል፣ እንዳይሰሙ ብሏል።
ኩብራ? የት እንዳለ ንገሪኝ። አሁን የት ነው ያለው? ንገሪኝ። የት ነው?
አድራሻ ልኮልኛል። ቆይ ላሳይ ሲሉ መንገድ ላይ ነው ያለኝ፣ በአግላር ከተማ ልክ ሲያልቅ 7ኛ ቁጥር።
እሺ እሺ፣ አሁን መረጋጋት አለብሽ። እሺ፣ እኔ ኤሊፍን አስመልስልሻለሁ።
አብሬ እሄዳለሁ። ምናልባት አንድ ነገር ቢፈጠርስ አብሬ እሄዳለሁ።
እሺ እሺ፣ ተረጋጊ ኩብራ። አትችይም። ጥሩ ሀሳብ አይደለም። ቁጭ በይ፣ ቁጭ በይ፣ ቁጭ በይ። በቃ ተረጋጊ። ይህ አንቺ እዚህ ቆይ። ይሄ ልጅ በጣም አደገኛ ነው። እሺ፣ ካይሽ ከቁጥጥር ውጭ ይሆናል። አሁን ባለው ሁኔታ ምን ሊያደርግ እንደሚችል አናውቅም። እዚህ ትጠብቂናለሽ እና ቃል እገባልሻለሁ፣ ኤሊፍን አመጣልሻለሁ። አንቺ ብቻ ተረጋጊና ለማንም ሰው ምንም እንዳትይ።
እሺ፣ እሺ፣ ተረጋጊ። ሰማሽኝ? ልጄ የት ናት?
እዚህ የለችም።
ምን ማለት ነው የለችም? የት እንዳለች እንድትነግረኝ አንድ እድል እሰጥሃለሁ። እሺ?
ተኩሰዋ ወይስ ልብ የለህም? በል ምላጩን ሳበው። ከዛ መቼም ቢሆን ልጅህን አታገኛትም። ሽጉጥህን አውርደው። ሽጉጡን ጣለው አልኩ። ሽጉጥህን ጣለው። በዚህም ሆነ በዛ ልጅህን የምታይበት ምንም አይነት መንገድ የለም።
ምንድን ነው ያደረግከው? ልጄን ገደልካት?
አይ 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 አይ፣ እንደዛ አይደለም። እሺ፣ ሕፃኗ ድንበር እየተሻገረች ነው። የአንድ ጓደኛዬ ዘመዶች ልጅ መውለድ አይችሉም። ስለዚህ ስጦታ ብልክላቸው ብዬ አሰብኩ። እኔን ታውቀኝ የለ ችግር ላይ ያሉ ሰዎችን መርዳት እወዳለሁ። አዎ፣ አባት የሌላት ዲቃላ ሆና ከምታድግ ለእሷም ይሻላታል።
ስልክህን አሁኑኑ አውጣው፣ አውጣው። ጥሩ አድርገሃል። አሁን ልጅቷን ለሰጠው ሰውዬ ትደውላለህ እና እቅዱ እንደተቀየረና እኔን መጠበቅ እንዳለባችሁ ትነግሯለህ። ተግባባን?
በላ ግደለኝ።
መሞት አይቀርም።
እሺ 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 እሺ፣ በቃ እነግረዋለሁ። እሺ እሺ።
አሁኑኑ ታርጋውን ንገረኝ። ፍጠን።
34 RC 15።
አሁኑኑ አሁኑኑ ደውልለት።
ሰርካን የት ነህ?
Hello አቶ ዘኪ፣ አንድ ታርጋ እንድታይልኝ እፈልጋለሁ። 34 RC 15።
ማሪ ለመጠጣት ሞክሪ እስኪ። ይኸውልሽ ብስኩትም አምጥቼልሻለሁ። እባክሽ ትሰሚኛለሽ? ምግብ መብላት አለብሽ። ጭንቀቱ በጣም ነው ያደከመሽ ኩብራ። ኤሊፍ ትመለሳለች እና ይርባታል። የምታጠቢያት ወተት ያስፈልግሻል። አንቺ ካልበላሽ እንዴት ነው ወተት የሚኖርሽ?
ምን ትርጉም አለው? ቆይ ልጄ መቼም አትመለስም።
አሁን እኔ ልታመም ነው። ለምንድን ነው ሁሉም ሰው ትቶሽ ሄዶ ብቻሽን ያለሽው? ንገሪኝ። ሌላ ምን እንደምልሽ ራሱ አላውቅም።
ኩብራ ውዴ፣ ይኸውልሽ ይሄንን ለመውሰድ ሞክሪ እሺ። መተኛት አለብሽ የኔ ውድ።
ቆይ ለምን? ቆይ ምንድን ነው የምታወሪው ሲቤል? አንቺም ወደ ቤትሽ ሂጂ። አሁን ብቻዬን ተውኝ እስኪ።
ተረጋጊ እባክሽ፣ አትደናገጭ፣ አትጩሂ። ስለ ራስሽ ማሰብ ባትችይ ራሱ ቢያንስ ስለ ኤሊፍ አስቢ። ትንሽም ቢሆን ምግብ ብይ እባክሽ፣ የሆነ ነገር ብይ።
ከእስር ቤት እንደማትወጣ ለማረጋገጥ የሚያስፈልገውን ሁሉ አደርጋለሁ። ሰማኝ ሳዱላ፣ ቆሻሻ ስራህን አንድ በአንድ ዘረዝረዋለሁ።
ሼባው፣ የኔ ምርጫ ቢሆን ኖሮ እዚሁ ቆፍሬ ቀብር ነበረ። እሺ፣ እስር ቤት ራሱ ሲበዛብን ነው። እሺ፣
ለአባትህ ሞት ምክንያት ለሆነው ሰው ተላላኪ ሆንክ አይደል? ይሄ ውርደትህ ዕድሜ ልክህን ይከተልሃል።
ምንድን ነው የምታወራው አንተ ሽማግሌ? ምን እያልክ ነው?
አዎ፣ እውነታው በጣም ይጎዳል አይደል አቶ ይጊት?
አሁን ከዩጊት ጋር ነኝ። ኤሊፍን አግኝተናታል ኩብራ። ፖሊሶች ከወሰዷት ሰዎች አድነዋታል። አሁን እኔና ዩጊት ልንቀበላት እየሄድን ነው። ስለዚህ ዘና ማለት ትችያለሽ። እሺ የኔ ውድ፣
ግን እንዴት ሆኖ? ቆይ ግን እንዴት? አባቴስ? እሱስ እንዴት ነው ልታገኘው ቻልክ?
ቤት ስንመለስ ሁሉንም ነገር እነግርሻለሁ። ፖሊሶቹ አባትሽን ይዘውታል። ስለዚህ ከዚህ በኋላ ምንም አይነት ችግር ሊፈጠርብሽ አይችልም። እሺ የኔ ውድ፣ አሁን አታልቅሽ። በቃ ልጅሽን አሁን ይዘንልሽ እንመጣለን። እሺ የኔ ውድ፣ በቃ አታልቅሽ። በቃ
እና አገኟት?
አግኝተዋታል። ደሪያ፣ በስተመጨረሻ ልጄን አገኟት። ዩጊትና ኤሚር ኤሊፍን ይዘዋት እየመጡ ነው።
በቃ አሁን የሆነ ነገር ብይ እሺ።
ፈጣሪ ተመስገን፣ ተመስገን አምላኬ።
ወደ ምን አይነት እብድ ሰው ነው የተቀየርከው? እባክህ
እየቀለድክ መሆን አለበት። መቼም ካንተ ቀውስነት ጋር ሊስተካከል አይችልም።
የት ነው እንደዛ ያለ ነገር የተማርከው? ሽጉጥ ይዘህ የሰው አፍ ውስጥ መክተት ወይስ በድብቅ ፖሊስነት ትሰራለህ? ጠበቃ ሳትሆን ፖሊስ ነህ እንዴ?
አሁን ቤተሰብ ሆነናል ታውቃለህ አይደል? እንደዛ መሆን ስላለበት ነው።
እንግዲህ አሁን ዘና ማለት ትችላለህ ወንድሜ። ከዚህ በኋላ ይሄ የቆሻሻ ህይወት በዙሪያችን አይኖርም። ሳዱላን እስር ቤት ከተውታል። ስለዚህ በመሃላችን ጦርነቱ አብቅቷል።
ስለ እሱ ካነሳ አይቀር ወንድሜ መነጋገር ያለብን ነገር አለ። እንደ ወንድምነቴ ወደ ራስህ እንድትመለስ ላደርግህ ይገባል። ስለ እሱ በኋላ ላይ እናወራለን። ግን ብቻ የረሳሁት እንዲመስል አልፈልግም። እንዲህ በቀላሉ እኔ እናንተ አንላቀቅም።
እስማማለሁ ወንድሜ፣ እንነጋገራለን። በፈለክበት ጊዜ መነጋገር እንችላለን።
እነማን ናችሁ?
የልጅቷ ዘመዶች ነን። ይጊት ክሊች ነኝ።
የልጅቷ ዘመዶች ወደዚህ መጥተዋል። ዩጊት ኪሊች።